ሰላም ተመልካቾቻችን፣ እንዴት ናችሁ? ሳምንታዊ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። በርካታ ኪሎ ሜትሮችን አቆራርጠን ኢሉባቡር ዞን መቱ ማረሚያ ቤት ተገኝተናል። ጉዟችን በጣም አድካሚ ቢሆንም ግቢው ደግሞ የመጣንበትን መንገድ ድካማችንን እንድንረሳ የሚያደርግ በጣም ቆንጆ ደስ የሚል አየር አለው።
አዎ፣ በጣም አረንጓዴ ነው የመጣንበት መንገድ፣ አየሩ ነፋሻማ ነው። ጥሩ አየር እየወሰድን የመጣ ነው። የመጣንበትን ድካምና ኪሎ ሜትሮቹን እንድንረሳ ያደረገን ነበረ ጉዞ። ለማንኛውም እዚህ ተገኝተናል። አብራችሁ እንድትቆዩ እንጋብዛቸዋለን።
በቆይታችን በርካታ ነገሮችን ለእናንተ እናሳያለን። ለዛሬ ግን የመረጥንላችሁ ጉዳይ ይኖረናል። በቅድሚያ ግን ከሰሞኑ ማረሚያ ቤቶቻችን አካባቢ ምን ምን ጉዳዮች ነበሩ በሚለው እንጀምራለን። አብሮነታችሁ አይለየን።
የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮችና ባለሙያዎች በዝዋይና አላጌ የማረሚያ ማዕከላት ጉብኝት አደረጉ። የኮሚሽኑ ከፍተኛ አመራሮችና ባለሙያዎች በዝዋይና በአላጌ ማረሚያ ማዕከላት ላይ የተዘሩ ሰብሎችና የፍራፍሬ ችግኞችን ነው የጎበኙት። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ በጉብኝት ስነ ስርዓቱ ላይ እንደተናገሩት ግብርና የኢትዮጵያ ትልቁ የስራ ዕድልና የኢኮኖሚ ምንጭ መሆኑን ገልጸው የሕግ ታራሚዎችን የሰብአዊ መብት አያያዝ ከማሻሻል በተጨማሪ በግብርና ስራው ላይ ንቁ ተሳታፊ በማድረግ የማረም ማነጽ ስራችን ተጠናክሮ ይቀጥላል ብለዋል። በማረሚያ ማዕከሎች ላይ ከሚደረጉ የማረም ማነጽ ስራ በተጨማሪ የምርትና የትምህርት ማዕከል ለማድረግ ስትራቴጂ በመንደፍ እየተንቀሳቀስን እንገኛለን ያሉት ኮሚሽነር ጄኔራሉ በሀገራችን ላይ እያጋጠመ ያለውን የምርጥ ዘር አቅርቦት ችግር ለመቅረፍ የበኩላችንን አስተዋጽኦ ለማበርከት እየሰራን ነው ብለዋል። የማረም ማነጽና ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ተወካይ አቶ አስመራ አብደታ በበኩላቸው የጉብኝቱ መሰረታዊ ዓላማ በዝዋይና አላጌ ማረሚያ ማዕከላት እየተሰሩ የሚገኙ የግብርና ስራዎችን ክትትል በማድረግ ክፍተቶችን ለመሙላት መሆኑን ገልጸዋል። ከሐዋሳና ከሲድኮ የምርጥ ዘር አምራች ድርጅቶች ጋር ውል በመፈጸም በአላጌ ማረሚያ ማዕከል የስንዴ እንዲሁም በዝዋይ ማረሚያ ማዕከል የበቆሎ ምርጥ ዘር ለማምረት በትኩረት እየተሰራ መሆኑን የገለጹት በቀጣይ የምርት ወቅት በሀገራችን የምርጥ ዘር አቅርቦት ላይ የበኩላቸውን እንደሚወጡ አመልክተዋል። በአላጌ ማረሚያ ማዕከል የተፈጥሮ ዝናብን በመጠበቅ የግብርና ስራዎች ይከናወኑ የነበር ሲሆን በሚቀጥለው የምርት ዘመን የጊዶ ወንዝን በመጥለፍ በዘመናዊ የመስኖ እርሻ ለማልማት ጥናት መጠናቀቁን ሰምተናል። በኢትዮጵያ የካናዳ ኤምባሲ ልዑካን ቡድን በፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታልንና የሴቶች ማረሚያና ማረፊያ ማዕከልን ጎበኙ። የካናዳ ኤምባሲ ልዑካን ቡድን የሴቶች ማረሚያና ማረፊያ ማዕከልን ከመጎብኘት በተጨማሪ በፌዴራል ማረሚያ ቤት ኮሚሽን የሪፎርም ሂደት ላይ ገለጻ ተደርጎላቸዋል። በኢትዮጵያ የካናዳ ኤምባሲ አምባሳደር ስቴፋን ጆቢን እንደተናገሩት የፌዴራል ማረሚያ ቤት ኮሚሽንን ታሪካዊ ዳራና አሁናዊ የሪፎርም ሂደት በመጎብኘታቸው መደሰታቸውን ገልጸው ለወደፊት ከኮሚሽኑ ጋር ተባብረው እንደሚሰሩ አረጋግጠዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ በበኩላቸው የኮሚሽኑ መሰረታዊ ዓላማ በፍርድ ቤት ውሳኔ መሰረት ወደ ማረሚያ ቤት የሚመጡ የሕግ ታራሚዎችን በመቀበል መሰረታዊ ፍላጎታቸውን በማሟላት ሰብአዊ መብታቸውንና ክብራቸውን በመጠበቅ የማረም ማነጽ ተግባራትን ማከናወን ነው ብለዋል። የ Center for Justice ስራ አስኪያጅ አቶ ኩምሳ ጉተታ እንደተናገሩት የካናዳ ኤምባሲ ልዑካን ቡድን ጉብኝት መሰረታዊ ዓላማ በፌዴራል ማረሚያ ቤት ኮሚሽን ያለውን የሪፎርም ሂደት ምልከታ በማድረግ ክፍተቶችን ለመሙላት በትብብር ለመስራት ነው ብለዋል። Center for Justice በወንጀል ፍትህ ስርዓት ውስጥ የሚያሳልፉ የህግ ታራሚዎችን ሰብአዊ መብት በመጠበቅ ለማረምና ማነጽ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አቶ ኩምሳ ጉተታ ተናግረዋል። የልዑካን ቡድኑ በፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል የግንባታ ሂደት፣ በሴቶች ማረሚያና ማረፊያ ማዕከል ውስጥ የተገነባውን የህጻናት ማቆያና የልብስ ስፌት ጋርመንትን ጉብኝት አድርጓል። በፌዴራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ማዕከል የበጎ አድራጎት ስራ ማስጀመሪያ ስነ ስርዓት አከናወነ። የቃሊቲ ከፍተኛ ማረሚያ ማዕከል በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 አስተዳደር የሚገኙ ሁለት የአቅመ ደካማ ቤቶችን አድሶ ለማስረከብ ስራ በመጀመር ለ20 አቅመ ደካማ አባወራዎች የቁሳቁስ ድጋፍ አድርጓል። በቤት እድሳት የማስጀመሪያ ስነ ስርዓቱ ላይ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመና ዳሮታ መንግስት ትኩረት ሰጥቶ ከሚያከናውናቸው ተግባራት መካከል አንዱ የክረምት የበጎ አድራጎት ስራ ነው ያሉ ሲሆን በ2014 የክረምት ወራት በፍትህ ሚኒስቴር አስተባባሪነት ዘርፈ ብዙ ስራዎች እንደተከናወኑ አስረድተዋል። የቃሊቲ ማረሚያ ማዕከል ዳይሬክተር ኮማንደር ጫላ ጸጋ በበኩላቸው ከዚህ በፊት አነስተኛ ገቢ ያላቸውን ነዋሪዎች በመለየት የክረምት በጎ አድራጎት ስራን በመስራት አሻራቸውን ማሳረፋቸውን አስታውሰዋል። በአቃቂ ቃሊቲ ክፍለ ከተማ የወረዳ 7 አስተዳደር ዋና ስራ አስፈጻሚ አቶ አዲሱ ታደሰ በበኩላቸው በክረምት በጎ አድራጎት ስራ 25 ቤቶችን ለማደስ በእቅድ ይዘው ከ16 በጎ ፈቃደኛ ባለሀብቶች ጋር በጋራ በመስራት ስራውን ማከናወናቸውን ተናግረዋል። ከእቅዳቸው መካከል ሁለት ቤቶችን አድሶ ለማስረከብ የቃሊቲ ማረሚያ ማዕከል ፈጣን ምላሽ መስጠቱን የተናገሩት ዋና ስራ አስፈጻሚው በቀጣይም በሚከናወኑ የበጎ አድራጎት ስራዎች ከሚመለከታቸው አካላት ጋር በመተባበር አጠናክረው እንደሚቀጥሉም ገልጸዋል። የቤት እድሳት የሚደረግላቸው ወይዘሮ ትዕግስት ታይና ወይዘሮ አለሚቱ ፉርጋሳ እድሳት የሚደረግላቸው ቤቶች ተወልደው ያደጉበት፣ ወልደው የሳሙበትና የልጅ ልጅ ያዩበት መሆኑን አስረድተዋል። ክረምት በገባ ቁጥር ዝናብ እያፈሰሰ በከፍተኛ ችግር ላይ እንደነበሩ የገለጹት ነዋሪዎች የቃሊቲ ማረሚያ ማዕከል ቤታቸውን ለማደስ ስራ በመጀመሩ ከፍተኛ ደስታ እንደተሰማቸው ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተመለከታችሁ የምትገኙት። አብራችሁንም ስለሆናችሁ ከልብ ነው የምናመሰግነው። መግቢያችን ላይ እንዳስተዋወቅናችሁ በኢሉባቦር ዞን መቱ ከተማ የሚገኘው የማረሚያ ተቋም ውስጥ ነው የምንገኘው። በዚህ ማረሚያ ተቋም ውስጥ በርካታ ጉዳዮች ይከናወናሉ። በቀጣይ ፕሮግራሞቻችን የምናስመለክታችሁ ነው የሚሆነው። ቀጣይ ፕሮግራማችን ወደ ጅማ ከተማ ይወስደናል። 14ተኛው የኮሚሽነሮች ጉባኤ በጅማ ከተማ ተዘጋጅቷል። ምን ይመስላል የሚለውን ተመልክተናል። እሱን እንመልከት።
የፌዴራልና የክልል ማረሚያ ቤቶች ኮሚሽን ኮሚሽነሮች ተገናኝተው የሚመክሩበት 14ተኛው ጉባኤ ከሐምሌ 28 እስከ 30 2014 ዓ.ም ጅማ ላይ ተካሂዷል። በዚህ ጉባኤ በርካታ ጉዳዮች ተነስተዋል። ጥናታዊ ጽሑፎችም ቀርበዋል። የክልል ማረሚያ ቤቶች የስራ ልምድና ተሞክሯቸውን እንዲሁ በዚሁ መድረክ ላይ ልውውጥ አድርገዋል።
የክልሎች የጋራ ጉባኤ ሲካሄድ የልምድ ልውውጥ አለ። የዞኖቻችንም ራሱ ለማሳወቅ ለመተዋወቅ እርስ በራሳችን ማለት ነው፣ ከሌሎች የኢትዮጵያ ክልሎች የሚመጡ እንግዶቻችን፣ ከፌዴራል የሚመጡ ሁሉ እዚህ መጥተው በጋራ አንዳንድ ነገሮችን በጋራ ተነጋግረን ውሳኔዎችንም ለማሳለፍ በቀጣይ ለምንሰራቸው ስራዎች እቅዶች ለዚህም ተብሎ ነው እዚህ 14ተኛው የኮሚሽነሮች የጋራ ጉባኤ እዚህ እንዲከናወንና እንዲወሰን የተደረገው።
በጣም የተሳካ ማለት ይቻላል። ከሁሉ በላይ ትልቅ ያው የ commitment ወይም ምንድነው ለለውጥ ያለው ጉጉት፣ ለውድድር በቃ ይሄ ለውጥ እናመጣለን ብለው ጉባኤተኛው በተለይ በተለይ ጥሩ ውጤት የተገኘባቸው ስራዎችን አይቶ ሁሉም አካባቢ ይህንን ማስፋት መቻል አለብን። በዋናነት ያው physical harassment አካባቢ ያለውን ከዚህ በፊት በጨለማ ቤት የሚታሰር ሌሎች ሌሎች physical harassment የሚደረጉ በሙሉ አቁመን መሰረታዊ የሚባል ለውጡን አምጥተናል። ግን በቂ አይደለም። ከሱ እሱንም ማስቀጠል አንድ ነገር ነው። የለውጡን በተጨማሪ ግን የጎደሉት ነገሮችን አቅም በፈቀደ መጠን እያረምን እያስተካከልን መሄድ አንድ ነገር ነው። ትልቁ ተልእኮ ደግሞ በዚሁ አርመን አንጸን ህብረተሰቡ ጋር ስናቀላቅል የተሻለ ከነበረበት ወደ ህብረተሰቡ ሲቀላቀል ለውጥ ያየ፣ ችግሩን የተረዳ፣ ወደፊት ወደ ችግሩ ወደ ወንጀል የማይገባ ለመፍጠር ነው። ለዚህ ነገር አሁን የ14ተኛው በተጨባጭ በእቅዶች ዙሪያ ላይ የበለጠ መስራት እንዳለብን ክፍተቶች ላይ focus አድርገን የሄድንበት ሁኔታ ነው ያለው። ትልቁ ደግሞ ለዛ መንደርደሪያ ሊሆን የሚችለው በተሟላ ቁመና ሆነን የለውጥ ስራቸው የሪፎርም ስራዎችን ማካሄድ እንዳለብን ነው።
12ኛው ጉባኤ ጀምሮ በተለይ 13ኛው ላይ ሪፎርሞችን እንደ አገር ሪፎርሞችን ማረሚያ ቤት የለውጥ ጉዞ የጀመረበትና እንደ ሀገርም የተጀመረበት ጊዜ ላይ የተጀመረ ነበርና የአሁኑ ለየት የሚያደርገው ሪፎርሙ ወደ ተግባር ቀይሮ ሰፊ ለውጥ የታየበትና ማረሚያ ቤቱ ጥሩ አፈጻጸሞች ላይ የሚገኝበት በመሆኑ፣ እንደውም አሁን እየተከበረ ያለው መሪ ቃል ራሱ የተጀመረውን ሀገራዊ ለውጥና የማረሚያ ቤት ተቋማት ሪፎርም እናስቀጥላለን በሚል መሪ ቃል የሚከበር እንደመሆኑ መጠን ማረሚያ ቤቶቹ በፌዴራልም በክልልም በለውጥ ጎዳና ላይ ውጤት እያመጡ ያሉበት ጊዜ በመሆኑ ለየት ያደርገዋል።
ይህን ጉባኤ ስንሳተፍ ለ14ተኛ ጊዜ ነው። በዚህ ጉባኤ አዳጊ የሆኑ አጠቃላይ ሁሉም ክልሎች ተመሳሳይና ተቀራራቢ የሆነ አፈጻጸም እንዲኖራቸው እገዛ የሚሰጥ ጉባኤ ስለሆነ፣ የአሁኑ ጉባኤ ደግሞ ለየት የሚለው የተለያዩ የሕግ ማዕቀፎች ወጥተው ሞዴል አድርገን ወስደን ክልሎቻችንን ለማስተካከል እድል የሚሰጥ ሆኖ አግኝተነዋል።
እስካሁን እኛ የተሳተፍነው ወደ አራት ጉባኤ ይሆናል እኔ ከመጣው ማለት ነው። ስለዚህ በየአመቱ የተሻሻለ ብዙ ለውጦቹ ብዙ የስራ ፈጠራ እያየን ነው። ስለዚህ ወደፊትም የተሻሻለ ይሄዳል። ለወደፊቱ ያው እንግዲህ ዋናው ዓላማው ደግሞ ያለውን የታራሚዎች መብቶችን ለመከበር የተሻለ ዜጋ ለመፍጠር ይመስለኛል።
ለምሳሌ ክልሎች የህግ ክፍተት ከፌዴራል ጋር ያለው አሉ። እሱ በጋራ ቀርቦ ወደ ተመሳሳይ ደረጃ እንዴት እንዲመጣ መምጣት እንዳለበት አለ። የይቅርታ አሰጣጥ ስርዓት ወጥነት የለውም። እነዚህ ነገሮች ወደ አንድ ተመሳሳይ ደረጃዎች እንዴት ሊመጣ ይችላል የሚል ነገሮችን አይተን ስለሆነ በጣም በእቅዱ መሰረት በአጀንዳው መሰረት በጣም የተሳካና ያው አቅምም ፈጥረን እና ሞራልም ሰንቀን ለሚቀጥለው የተሻለ performance በጋራ ቅንጅትና ጥረት ለመስራት የተዘጋጀንበት ሁኔታ የፈጠረ መድረክ ማለት ይቻላል።
ብዙ ነገር ነው የተጠቀመው ከአሁን ፊት። አሁን ደግሞ በጣም ለየት የሚለው ስለ የኢሉባቡር ዋና የማረሚያ ቤት ነው። በጣም ብዙ ነገር ማለት ልምድ ያገኘነው ሊሆን ይችላል። ለምን ቢባል ኢሉባቡር ማለት ብዙ ነገር አንድ ማረሚያ ቤት ሆኖ ብዙ ነገር የሚሰራበት አካባቢ ነው፣ በተለይ እርሻ። ስለዚህ እንደገና ለቱሪስት ራሱ ምቹ የሆነ አካባቢ ተፈጥሯል። አንድ state ማለት ይቻላል የኢሉባቡር ማረሚያ ቤት። ስለዚህ እኛም ለወደፊቱ እነሱን አይተን ለምሳሌ የጎዴ አካባቢ ለመስራት እቅድ አለን።
በየአካባቢ ጥሩ ጥሩ ተመክሮች አሉ። ለቀጣይም ደግሞ በጋራ ልንሰራቸው ተመሳሳይ ሊሆኑ በሚችሉ ደረጃ ማረሚያ ቤቶቻችንን ልናደርስ የምንችልበት ሁኔታ ለመፍጠር፣ ታራሚዎች ደግሞ ከዚህ ሲወጡ ወይ ከማረሚያ ቤቶች ሲወጡ ተምረው፣ ታንጸው፣ ታርመው ወደ ማህበረሰቡ መቀላቀል አለባቸው። ስለዚህ ሁላችንም በምን አይነት መልኩ እነሱን አስተምረናቸው ወደ ህዝብ የምንመልስበትን ሁኔታ እንፈጥራለን የሚለውን target ተደርጎ ውይይቶች በዚህ ደረጃ ነው የጋራ የሆነ ነገር ለመፍጠር ተብሎ ነው። እንደ ፌዴራል የራሱ ጥሩ ተሞክሮ አሉ፣ ለክልሎችም share ያደርጋል። ክልሎች ደግሞ የየራሳቸው ጥሩ ጥሩ ተሞክሮዎች ስላላቸው ያኛውንም ደግሞ አምጥተን የጋራ በማድረግ አገር አቀፍ የሆነ ስራ ለመስራት ተብሎ የታቀደበትና በዋናነት ትልቁ target እሱ ነው።
እንደ ሲዳማ ማረሚያ ቤት ያው የተጀመረው ለውጡ ጎዳና የቀጠለ ሲሆን እዚህ ደግሞ ሁሉም ክልሎችና የፌዴራል ተቋም ጨምሮ የፌዴራል ማረሚያ ቤቶችን ጨምሮ የቀረቡ የልምድ ልውውጦች፣ ተሞክሮች ለእኛም ለሲዳማ ማረሚያ ቤት ግብዓት ሆኖ ከዚህ ስንሄድ እነዚህን ከሌሎች በተለይ ከኦሮሚያ ክልል ከመቱ ማረሚያ ተቋም ያገኘነው ሁለገብ ስራዎች፣ የለውጥ ስራዎች አይተናል። እሱን እኛም ደግሞ የጀመርናቸው ስራዎች ስላሉ እሱ ላይ ግብዓት አድርገን ለመሄድ ሌሎችም ተቋማት በጉብኝትም የጅማን ማረሚያ ቤት አይተናል። እዛ የሚሰሩ የኢደ ጥበባት ስራዎች በተለይ የእንጨት ስራ አስገራሚ ነው።
የኦሮሚያ ማረሚያ ቤቶች ኮሚሽንና የፌዴራል ማረሚያ ቤት ኮሚሽን በጋራ ያዘጋጁት ይህ ጉባኤ ለ3 ቀናት የቆየ ሲሆን በጉባኤው ላይ ማረሚያ ቤቶች አሰራራቸውን ወደ አንድ ለማምጣት መደረግ ያለባቸው ነገሮች በስፋትም ተነስተውበታል። በውይይቱ ላይ ከማረሚያ ቤት ተሳታፊዎች በተጨማሪ ከማረሚያ ማዕከላቱ ጋር በጋራ የሚሰሩ እንግዶችም ተገኝተው ነበረ።
ይሄኛው ጉባኤ ደግሞ ለየት የሚያደርገው በጣም በርካታ የሆኑ ከአዋጅ ጀምሮ የጸደቀ አዋጅ፣ በፌዴራል ደረጃ የጸደቀ አዋጅ በሞዴልነት መረዳት፣ መገንዘብ፣ ማወቅ የምንችልበት ጉባኤ ሆኖ አግኝተነዋል። ሌሎች ከአዋጁ ቀጥሎ በፌዴራል ደረጃ የወጡ ደንቦች አሉ። የሕግ ታራሚዎች መተዳደሪያ ደንቦች፣ የፖሊስ አባላት ደንቦች፣ ልዩ ልዩ ደንቦች በአጠቃላይ ተቋሙን የሚያዘምኑ፣ የሚለውጡ፣ የሚቀይሩ ደንቦች ወጥተዋል። ደንቡን ተከትሎም የተረቀቁ በረቂቅ ደረጃ ያሉ መመሪያዎችን ሁሉ የያዘ ጉባኤ በመሆኑ ከዚህ ቀጥሎ የሚሰሩ ስራዎችን ትልልቅ assignment ኦችን የሚሰጥ ስለሆነ ለየክልሎቹ ከዚህ ተነስተን ብዙ ነገር እንድንሰራ እድል ይሰጠናል።
ለምሳሌ እስካሁን ፋና ፕሮግራም የዩሲ ቲቪ ፕሮግራሙ እኛ ጋር አልደረሰም እስካሁን። ስለዚህ እኛ ያነሳነው ጥያቄ ለምሳሌ ለዚህ ፕሮግራም ለአዲስ አበባና ለአዲስ አበባ አካባቢ ነው የተፈጠረው ወይስ remote area ም ይመጣሉ ብለን ጠየቅነው እና ክቡር ኮሚሽነሩ ያው በትክክል የመለሰው ሀሳብ ወስዶታል፣ ተቀብሎታል። ስለዚህ ቀጣይ ወደ እኛ ጋር እንደምትደርሱ ተስፋ አደርጋለሁ።
አንዱ ስልጠና ጋር ተያይዞ የምልመላ ጥራት እንግዲህ ለመሰረታዊ የውትድርና ስልጠና ቢሆን ሌሎች አቅም ግንባታ ስልጠናዎች ክልሎች መልምሎ ነው የሚልኩት። እዚህ ጥራቱን የጠበቀ፣ የትምህርት ደረጃን በመጠኑ ቢሆን የደረሰ፣ ያንን ለስልጠና ላይ የተቀመጠ ዓላማ ማሳካት የሚቻለው በመጀመሪያ ደረጃ ምልመላችን፣ ከምልመላም በተጨማሪ ደግሞ ክትትል በማድረግ ያ ተመልምሎ የመጣ ወደ ስልጠና ማዕከል የገባ ምን ደረጃ አለ በሚል እያንዳንዱ ክልል ተከታትሎ ብቁ ሰልጣኝ አሰልጥኖ ማውጣት አስፈላጊ ስለሆነ በሱ ላይ ቀጣይ በደንብ የሚታረም የሚስተካከል መሆን አለበት የሚለው እንደዚሁ ያስቀመጥነው አለ።
ጦርነቱ በአማራ ክልል ማረሚያ ቤቶች ኮሚሽን ስር ባሉ 13 ማረሚያ ቤቶች ላይ ከፍተኛ ጉዳት አስከትሏል። ነገር ግን ደግሞ ከውድመት በኋላ ያው ነፃ የወጡ አካባቢዎች ነፃ እንደወጡ ወዲያውኑ ሁሉም ክልሎች በሚባል ደረጃ የፌዴራል ማረሚያ ቤቶች ኮሚሽን እያስተባበራቸው በገንዘብም በማቴሪያልም ሰፊ የሆነ ድጋፍ አበርክቶ አድርገውልናል። ማረሚያ ቤቶችም ተመልሰው ወደ ነበሩበት አገልግሎት እንዲገቡ ፈጣን የሆነ እርምጃ የወሰድንበት ሁኔታ ነው ያለ። ስለዚህ በዚህ ጉባኤም ጦርነቱ ያስከተለውን ችግር ለማቅረብ እድል አግኝተናል። ከሱ ቀጥሎም ማረሚያ ቤቶቻችንን ለማቋቋም የጉባኤ አባላት ያደረጉትን አስተዋጽኦ በምስጋና አቅርበንላቸዋል። አሁን ላይ የአማራ ክልል ማረሚያ ቤቶች በተለይ ውድመት ላይ የነበሩት ተቋማት ስራቸውን ተጠናክረው እየቀጠሉ ነው ያሉት።
እዚህ ጉባኤ የሶማሌ ክልል ሚና አሁን ለምሳሌ ያቀረበው ዋና ዋና best practice የተባሉ ማረሚያ ቤቶች ናቸው። እኛ ደግሞ አንዳንድ ወደ best practice የምንለው የሰብአዊ መብት አከባበር ነው። ምክንያቱም ከአሁን ፊት የነበረው የሶማሌ ክልል ችግር ማንኛውም ሰው የሚያውቅ ነው። ግን ዛሬ ያ ሁሉ ተስተካክሎ ዛሬ አንድ የሰብአዊ መብት ረገጣ እዛ አካባቢ ይኖራል ስላልተባለ የ human right አክቲቪስቶችም ስለሚገለጹ ያ ነው እኛ best practice የምንወስደው። ሌላው ደግሞ ከዋና ሌላ ማረሚያ ቤቶች የምናገኘው ልምድ ደግሞ ለምሳሌ የ wood work ስራዎቹ፣ ለምሳሌ የጅማ አሁን totally የ wood work ስራ በጣም አሪፍ ነው፣ best ነው። ታራሚዎቹ ራሱ ታራሚ አትመስልም፣ እንደ ባለቤት ነው የሚሰሩት፣ እንደ ነፃ የሆነ ሰው ነው የሚሰሩት። ስለዚህ እነዛ ደግሞ እኛ ወደፊቱ ለመተግበር ፈቃደኛ ነን።
አሁን ካለፈው 13ኛው ጉባኤ ላይ የተላለፉ ውሳኔዎች በአሁኑ ደረጃ የት ደረጃ እንዳለ የምንገመግም፣ ለቀጣይ ደግሞ በጣም ወሳኝ ነው። ወቅታዊ በተለይ የሪፎርም ስራችን አጠቃላይ ያው በለውጥ ሂደት ስለሆነ ያንን ለማስቀጠል በምን ደረጃ አለ የምለው ነገር አጀንዳ አድርገን ያው እየተወያየን፣ በዚህ መሰረትም በዝርዝር ከእያንዳንዱ አካባቢ በተለይም ያው አዘጋጁ የኦሮሚያ ክልል የተሻለ ተሞክሮ በመቱ ኢሉባቦር ዞን መቱ ማረሚያ ማዕከል ያዘጋጀው፣ እንደዚሁ ጅማ ማረሚያ ማዕከል ያሉትን ተጨባጭ ስራዎችን፣ ከዚሁም ሌላ ሌሎችም ክልሎች ያላቸው ልምድ ሰጥቶ በዚሁ በጋራ ተወያይተን ለሚቀጥለው ጊዜ ደግሞ የጋራ አቅጣጫ ያስቀምጠን እየሄድን ያለበት ሁኔታ ነው ያለው።
ተቋሙ ያለውን mission ወይም ተልዕኮ በብቃት መወጣት የሚችልበት ምቹ ሁኔታ ለመፍጠር እድል አግኝተንበታል ይህን ጉባኤ ብለን እናምናለን እና ደስተኞች ነን። በጣም እርግጠኛ ነኝ አማራ ክልል ማረሚያ ቤቶች ኮሚሽን አዋጅ ስላልቀየረ፣ ስላለወጠ ሞዴል አዋጁን በመውሰድ በከፍተኛ ሁኔታ የተጓደሉትን ነገሮች አሟልቶ ስራ ለመስራት እድል ይሰጠዋል የሚል እምነት አለን።
በዚህ ጉባኤ ላይ የኢሉባቡር ዞን መቱ ማረሚያ ቤት ልዩ ተሸላሚም ሆኗል። የማረሚያ ቤቱ ምርጥ የስራ ተሞክሮን ሌሎች ማረሚያ ማዕከላት ልምድ እንዲወስዱበት የሚያደርግ ሰፊ ውይይትም ተካሂዷል።
በጣም ጥሩ የሆነ ልምድ ልውውጥ ነበረ። እንደውም ባለድርሻ አካላት የተጋበዙ ገርሟቸዋል፣ እያደነቁም ነበር። መንግስታዊ ያልሆኑ ድርጅት ኃላፊዎች የተሳተፉ ነበሩ። እነሱ ጭምር ማረሚያ ቤትን ቀደም ከነበረበት አሁን ያለበት ደረጃ በጣም የሚያስገርም ነው። በዚህ ደረጃ አልጠበቅንም። ስለዚህ ማረሚያ ቤቶች እውነትም ትምህርት ቤቶች ናቸው፣ እውነትም የሚያርሙ ናቸው፣ እውነትም ስራ ፈጣሪ ናቸው እስከ ማለት የደረሱ ስለሆነ እኛም ውስጥ ሆነን እያየን ስለሆነ እነዚህ ስራዎች አቅም በፈቀደ መጠን እየሰራን ማረሚያ ቤቶቻችንን ታራሚዎቻችንን ለመለወጥ እንተጋለን።
የበለጠ ደግሞ አሁን ያሉ ችግሮችንም ቀርፈን ለቀጣይ ደግሞ ጥሩ የተሻሉ ስራዎችን መስራት የምንችልበትን ሁኔታ መፍጠር እድሉ ስላለ የበለጠ እሱንም አጠናክረን የምንቀጥልበት ሁኔታና በዚህ ጉባኤ የሚወሰኑ ውሳኔዎችን ይዘን የበለጠ ማረሚያ ቤቶችን ለዜጎች ከገቡ በኋላ በጥሩ ሁኔታ ያንን ጊዜ ቦታው ላይ የሚያሳልፉበትና የሚማሩበት፣ ማረሚያ ማለት ተምረው የሚወጡበት፣ ታንጸው የሚወጡበት ማረሚያ ለማድረግ ነው ትልቁ ታርጌታችን።
እስር ቤት አድርጎ እኛን እንደ አሳሪ አድርገው የሚመለከቱ አሉ። እነዚህ ነገሮቹን ተደራሽ ለማድረግ የእይታ ዝንፈትን ለእኛ የሚዲያ መጠቀም ተደራሽ ማድረግ፣ የፈለገ ነገር ሰው ሀሳብ ካለ ወደ መድረክ ቢመጣ ያለው ነገር እየተረዳ መሄድ አለበት ብለን በዛው ወስነን ነው አለ። ስለዚህ ይሄ የሚዲያ አጠቃቀማችን ለህብረተሰቡ፣ ለታራሚው፣ ለታራሚ ቤተሰብ ተደራሽ ለመሆን በደንብ ጠንክረን ሰጥተን ይሄንን ገጽታ የተዛነፈው ገጽታን ማስተካከል አለብን ብለን ነው። ከዚህ ውጪ ያው ደረጃውን የጠበቀ ማረሚያ ማዕከላት እየገነባን ያለውን አለ፣ ያልጨረስናቸውና የዘገዩ አሉ። በዛ የተነሳ የዚህ የ accommodation ወይ መኖሪያ አካባቢ አንዳንድ ቦታ ላይ ለምሳሌ ከፍተኛ ማረሚያ ቤት ቃሊቲ ላይ አንዳንድ ጊዜ መጨናነቅ አለ፣ ደረጃውን ያለመጠበቅ አለ። ይሄ እንግዲህ ግንባታው በጊዜ ካለመጠናቀቅ ስለሆነ ከዚህ ነገር በጊዜ አስተካክሎ መውጣት አስፈላጊ ስለሆነ በመንግስት በኩልም ልዩ ትኩረት ተሰጥቶ ባጀትም ተመድቦ ክትትልም የሚደረግ ስለሆነ ይሄ ነገር ለቀጣይ ቶሎ አጠናቀን አገልግሎቱን በአቅሙ በፈቀደ መሰረት በአቅም በፈቀደ መጠን ያው የጋራ መኖሪያ ለመፍጠር አባ ሳሙኤል ላይ ግንባታውን ለማጠናቀቅ ደረጃውን ለማሻሻል እንደዚሁ እየሰራን ያለንበት አለ። በተመሳሳይ እነዚህ ነገሮችን አስተካክለን በየጊዜው ያው ገጽታችን መቀየር፣ አገልግሎትን ማስፋት፣ ትክክለኛ ደግሞ ማሰሪያ ወይም ማጎሪያ ሳይሆን ማረሚያ ማንጽያ የማረም ማነጽ ማዕከል መሆኑን ለማሳየት መስራት ያስፈልጋል በሚል understand አድርገን በዚሁ እየሰራን መልእክትን አስተላልፈን የጋራ መግባባት ፈጥረን ነው የተለያየ ነው።
የኢሉባቦር ዞን መቱ ማረሚያ ቤት ከዚህ ቀደም ከተመለከትናቸው የማረሚያ ተቋማት ለየት ያለ ሆኖ አግኝተነዋል። በዚህ ማረሚያ ተቋም ውስጥ እጅግ ውብና ሳቢ የሆነ የመዝናኛ ስፍራ በማረሚያ ቤቱ አማካኝነት ተሰርቶ ለአካባቢው ማህበረሰብ የመዝናኛ አማራጭ መሆን ችሏል። ይህ የምንመለከተው ሐይቅ በተፈጥሮ የተገኘ ሳይሆን በማረሚያ ቤቱ ተነሳሽነት በታራሚዎቹ አማካኝነት የተሰራ ሲሆን ሰዎች እየተንሸራሸሩ የሚዝናኑበት፣ በውስጡ ደግሞ ለምግብነት የሚውሉ አሳዎች የሚረቡበት ጭምር ነው። በዚህ መናፈሻ ውስጥ በተለያዩ የስራ ዘርፎች ላይ በመንቀሳቀስ ላይ የሚገኙ ታራሚዎች ቢኖሩ ከጀልባ ቀዛፊው ታራሚ ጋር አጠር ያለች ቆይታ አድርገናል። እንተዋወቅ እስኪ፣ ማን ነው ስምህ ካፕቴን?
ስሙ ካፕቴን ስኳር እባላለሁ።
ስኳር።
ስኳር።
የአባት ስምስ?
አብዱራህማን።
ስኳር አብዱራህማን።
አዎ።
የማረሚያ ቤት ታራሚ ነህ አይደል?
አዎ።
ምን ያክል ቆየህ በማረሚያ ቤት?
ማረሚያ ቤት ድብድብ ነው።
በድብድብ ነው የገባው?
አዎ፣ በድብድብ ነው የገባው።
በጸብ?
አዎ።
እዚህ ከገባክ ምን ያክል ጊዜ ሆነክ? ወደ ማረሚያ ቤቱ ከገባክ?
3 አመት ይሆናል።
3 አመት። የተፈረደብህ ስንት ነው?
የተፈረደበት 4 አመት ነው።
ከመቼ ጀምሮ ነው ካፕቴን የሆንከው የዚህ ጀልባ?
ጀልባ 2012 ጀምራል። 2012 ጀምራል ጀልባ።
ስልጠና ወስደህ ነው ወይስ ከዚህ በፊት ልምድ ነበር?
አይ፣ ልምድ ነበር። እኔ ውሃ በጣም ይችላል እና እንትና ነው።
የት የት ሰርተሃል እንደዚህ ውሃ ላይ?
ውሃ ውጪ እንትና ኢሉባቦርና ቄለም ወለጋ መሀል ብርብር ያለው ጀልባ ላይ ነበርኩ።
ይህን ጀልባ ማን ነው የሰራው?
ታራሚ ነው የሰራው። ታራሚ ነው፣ እዚህ ውስጥ ታራሚ ይሰራል።
ከማረሚያ ቤቱ ማህበረሰብ እንዲሁም ከአካባቢው ነዋሪ ጠይቀን እንደተረዳ ነው በኢሉባቦር ዞን መቱ ከተማ ውስጥ ለመዝናኛነት የሚውሉ እንዲህ ያሉ ቦታዎች ባለመኖራቸው የአካባቢው ማህበረሰብ እንደ ሰርግና ልደት ያሉ ዝግጅቶች ሲኖሩት ፎቶ ለመነሳትና ለመዝናናት ይህንን ቦታ እንደሚመርጠው ሰምተናል። ማረሚያ ቤቱም ይህንን ክፍተት ለመሙላት ከጀልባ መንሸራሸሪያ ባሻገር አረፍ ብሎ ሻይ ቡና የሚባልበት፣ የህፃናት መጫወቻ ያለበት፣ የሰረገላ መጓጓዣ ሳይቀር ሰርቶ አቅርቧል። በቀን ምን ያክል ሰው እዚህ መጥቶ ይዝናናል?
በቀን ሳምንት ከሳምንት የቤተሰቡን እና አካባቢ መጡ መዝናኛ ቅዳሜና እሁድ በተለይ ብዙ ሰው መጣችሁ። ዘርግ መጣችሁ፣ ልደትና happy birthday ምናምን ሁሉም አላችሁ።
እዚሁ ጀልባ ላይ ነው ወይስ ያው ብዙ
ጀልባ ላይ ግቢ ጀልባ ላይ መናፈሻ እንትና ነው፣ ሁሉም አላችሁ። ሁሉም ተጠቀማችሁ።
እስከ ስንት ሰው አንተ ታስተናግዳለህ? አንተ በዚህ ጀልባ ብቻ በቀን?
በቀን ብዙ ናችሁ፣ ግን 100 ሰው፣ 200 ሰው፣ 300 ሰው ቅዳሜና እሁድ።
በቀን?
በቀን 200።
በጣም ብዙ እኮ ነው።
200፣ 100 ምናምን።
ስንት ብር ታስከፍላለህ ለአንድ ሰው?
10 ብር።
አንድ ሰው 10 ብር።
አዎ።
ስንት ሰው ይጭናል ማለት ነው ይሄ ጀልባ?
10 10 ይጫናል። 10
100 ብር ማለት ነው በአንድ ዙር።
አዎ።
ሳሩ ይንቀሳቀሳል እንዴ?
አይ፣ ሳሩ ይንቀሳቀሳል፣ ግን ውሃ ላይ ነው። ካሜራ በጣም ያምራል። ዳክዬዎች ለኖሩ ናቸው ዳክዬዎች።
አሳ አለ አይደል እዚህ?
አሳ ውስጥ በጣም ብዙ አላቸው።
አንተ ነው የምታሰርገው?
አዎ፣ ሌላ ሰው አለ። እኔ ጀልባ ላይ ነው እኮ።
Okay።
አሳ ሌላ ሰው አለ።
አሳስ ይሸጣል ለምግብነት?
አዎ።
የት ነው የሚሸጠው? እዚሁ?
እዚሁ ቤቱ አላቸው አሳ። ቤቱ አላቸው፣ አገልግሎት ነው።
ታራሚው ነው የሚሰራው እዛም ላይ?
አዎ፣ ታራሚ ነው የሚሰራው።
ስፋቱና ጥልቀቱ ስንት ነው?
ጥልቀቱን 15 ይሆናል።
15 ሜትር።
15 ሜትር ወደ ጥልቀት።
እሺ።
ስፋቱን 100 150 ነው ይሆናል ወደ ስፋቱ።
ስንት ነው ደሞዝ? ካሁን በደሞዝ ነው አይደል የምትሰራው?
አይ፣ ደሞዝ አይደለም፣ ግን ደሞዝ 300 ደሞዝ አይባልም ግን አዎ፣ በወር 300 ብር።
በወር 300 ብር። ትንሽ ብዙም ወጪ ስለሌለባችሁ እዚህ ለተወሰኑ ነገሮች ይጠቅማችኋል።
አዎ።
ውጪ ላይ ምን ነበር የምትሰራው?
ውጭ ላይ የለውም።
ውጪ ምንም ስራ አትሰራም ነበር? ተማሪ ነበር? እዚህ ማረሚያ ቤት ሳትገባ በፊት?
አዎ።
ምንድን ነበር የምትሰራው?
ተማሪ።
ተማሪ ነበርክ?
እኔ ተማሪ ነበርኩ። አዎ።
ስንተኛ ክፍል ነበር?
12 ነበርኩ።
ታራሚዎች በተለያዩ የስራ ዘርፎች ላይ ተሰማርተው የእርምት ጊዜያቸውን ማሳለፋቸው ማረሚያ ቤቱ ይዞት ለተነሳው የማረም ማነጽ ዓላማ የራሱ የሆነ በጎ አስተዋጽኦ የሚያደርግ ሲሆን፣ እንዲህ ያለ ለምለም ቦታ ላይ ንጹህ አየርን እያገኙ በስራ ላይ ማሳለፉ የራሱ የሆነ በጎ ጠቀሜታም አለው። ስኳርን ጨምሮ እዚህ ቦታ ላይ በስራ ላይ ያገኘናቸው ታራሚዎችም በዚህ ሀሳብ ይስማማሉ። ኢሉባቦር ዞን መቱ ማረሚያ ተቋም ውስጥ ቆይታ እያደረግን ፕሮግራሞችን እያሻገርን ነው ወደ እናንተ ያደረስነው። የፌዴራል ማረሚያ ቤት ኮሚሽን የእለቱ ፕሮግራም የተመለከታችሁትን ይመስል ነበር። በዚህ ማረሚያ ተቋም ያለን ቆይታ ግን አላበቃም።
አዎ፣ በሚቀጥሉት ሳምንታት ደግሞ በርካታ ጉዳዮችን ከዚህ ማረሚያ ቤት ወደ እናንተ እናደርሳለን። በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ አደረግን። የሳምንት ሰው ይበለን። ሰላሙን።